ወበረካቱ። ሰላም ሰላም፣ ውድ ኢንጂነር ኦፍላ ቲክቶክ ዩቱብ page ተከታታዮች ሰላም እንደምናመሻችሁ። እንደተለመደው ያው አንድ ሁለት ቀን ብጠፋም comment ለመመለስ መጥቻለሁ። መንገደኛው ወንድሜ አሰላሙ አለይኩም ወንድሜ ይላል። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሐያከ ወበያክ። አረ gearbox ሁለት ጊዜ ቀየርኩ፣ ነገር ግን በሚሄድበት ጊዜ ከ80 በላይ እስከገባሁ ገጭ ያረገኝን ያረጋል፣ ማለት ያዝ አድርጎ ለቀቅ ያረጋል ይላል። አንዳንድ ሰዎች ያው gearbox ማለት እንግዲህ አንዳንድ ወንድሞች አሉ ቃላቱን እንግሊዝኛ እንትን እያልከ እንትን transmission ማለት ነው። Transmission ወይም ደግሞ በአረብኛ gearbox የምንለው 80 ከ80 በላይ ገጭ ገጭ ይላል። ብዙ ምክንያቶች አሉ። በኮምፒውተር check አድርገህ የሚወጣ ኮድ ካለ በኮዱ መሰረት የሚወጣ solenoid ሊኖር ይችላል፣ circuit ሊኖር ይችላል፣ የ pressure ችግር ሊኖር ይችላል። በኮምፒውተር check መደረግ አለበት። በኮምፒውተር check ተደርጎ ግን ምንም አይነት ችግር ላይኖር ይችላል። ካለ በኮምፒውተሩ መሰረት በሚወጣው ኮድ ነው procedure ኡ የሚካሄደው። ነገር ግን አንድ ማወቅ ያለብን ነገር ምንድነው? Gearbox በምንቀይርበት ጊዜ አንዴም ሁለቴም አንዴ እንቀይራለን። ከተወሰነ ጊዜ በኋላ ብዙ ሳያገለግል transmission እንደገና ይበላሽና እንደገና እንቀይራለን። አንድ ማወቅ ያለብን ነገር ምንድነው? Transmission specially አንድ ወይም ሁለት ወይ ሶስት ወይ አራት የሆነ ማርሽ ላይ አልቀይር ብሎ እየጮኸ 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 ውስጥ ላይ ፍጭት ከፈጠረ በኋላ ስንቀይርና ወይም ደግሞ jerk እያደረገ ነትዓ እያደረገ ወይ ጉልበት አጥቶ ነትዓ እያደረገ ስንቀይር ሁለቱ ይለያያሉ። ለምሳሌ gearbox ኡ dead ሆኖ አብቅቶ ውስጥ ላይ የብረት ፍጭት የ clutch ፍጭት ከተፈጠረ በኋላ ስንቀይር የምናደርገው ምንድን ነው? በመጀመሪያ ደረጃ gearbox ኡ ይቀየራል። ሁለተኛ በጢኻ ወይም ደግሞ converter ኡ የ transmission ኑ converter ከ gearbox ኡ ከ transmission ኑ ከሚመጣው ጋር ያለውን ነው የምትቀይሩት እንጂ የራሳችሁ አትቀይሩትም። ምክንያቱም ምንድን ነው የተፈጨው የብረት ፍጭት ተመልሶ converter ኡ በጢኻው ጋር ጠንጀራ ወይም በርዋና እንለዋለን converter ኡ ጋር ስለሚመለስ ያ ነገር ደግሞ ቀስ በቀስ ደግሞ ከ converter ወደ gearbox ስለሚገባ የራሳችሁን በጢኻ አትመልሱ። ቪዲዮም ሰርቻለሁኝ። ከምትገዙ gearbox ጋር ያለውን በጢኻ ነው መቀየር ያለባችሁ። አንደኛ ነገር ይሄ ነው። ሁለተኛ ነገር እንደዚህ አይነት ፍጭት በሚኖርበት ጊዜ ማድረግ ያለባችሁ ምንድን ነው? ሙበረድ ወይም ደግሞ transmission cooler መቀየር አለበት። አንዳንድ መኪና ለብቻው ይመጣል። አብዛኛው መኪና ከራዲያተር ጋር ነው የሚመጣው። Radiator cooler ካልተቀየረ radiator cooler ላይ gearbox ላይ transmission ላይ የነበረው ፍጭት radiator cooler ላይ ካለ in ና out አለ circulate ስለሚያደርግ አዲስ gearbox ብትቀይሩም ለተወሰነ ጊዜ ትሄዱበትና ተመልሶ ስለሚበላሽ gearbox የምትቀይሩ ሰዎች፣ transmission የምትቀይሩ ሰዎች radiator cooler ወይም ደግሞ transmission cooler, sorry, መቀየር አለበት። Transmission cooler ትቀይራላችሁ። Converter ኡ ወይም ደግሞ በጢኻው ከ gearbox ጋር የሚመጣውን መቀየር ያለባችሁ፣ የራሳችሁ መቀየር የለባችሁም። ከዚህ ውጭ እነዚህ ነገሮች ሁሉ ሰላም ሆነው አሁን jerk ካለ የኤሌክትሪክ circuit system ችግር ላይ ስለሚኖር solenoid ኦች check ሊደረጉ ይገባቸዋል። IC የኮምፒውተር IC check ሊደረግ ይገባዋል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲያው እንደተለመደው share like እያደርጋችሁ ለባለመኪኖች እንዲደርስ አድርጉ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤንዚን ሰጠው ይንቀጠቀጣል፣ ABS ም ትበራለች የሚል ነገር አስቀምጧል። አንዳንድ ጊዜ ይሄ የ ABS ኡ መብራት መጠብ ላይ ሀምስ መጠብ ላይ መብራት መጥፋቷና ከመንቀጥቀጡ ጋር direct የሚሆን indirect የሚያገናኘው ነገር ሊኖር ይችላል። አገላለጹ ምናልባት ትንሽ ግልጽ አይደለም ለእኔ፣ ግን በተረዳሁት መልክ ልመልስና ምክንያቱም አንዳንድ ሰዎች comment በሚያስቀምጡበት ጊዜ እነሱ ማለት የፈለጉት ሌላ፣ እኔ የተረዳሁት ሌላ ሊሆን የሚሆንበት አጋጣሚ አለ። እኔ በተረዳሁት ነው የምመልሰው። ኢንሻአላህ በመጀመሪያ ደረጃ ኸይር ነው። Gearbox ኡ ተውዲብ አድርገው shifting ኡ እስካሁን ጥሩ መሆኑ ኸይር ነገር ነው። አልሐምዱሊላህ። ABS ኧ የምትበራውና የምትጠፋው ወይ ፈዳዋ ሩማኑ hub bearing ኡ ሩማኑ ምናልባት የፊት ለፊቱ ሩማን hub bearing ኡ ፈዳዋ አለው ወይ ደግሞ gap አለው፣ loose ወይም ደግሞ የ clearance gap አለው፣ ለዛ ይሆናል። ወይም ደግሞ ሐሳሷ ራሷ ለቃለች። ሐሳሱ የ ABS sensor ኡ connect ኡ poor ነው፣ እየለቀቀ እየያዘ ሊሆን ይችላል። ወይ bearing ኡ ነው ወይ ሐሳሱ ነው። ሐሳሱ ከሆነ ያው ሐሳሱ ይቀየራል፣ ወይም የሚሰራም ከሆነ ገመድ ከተበጠሰም ገመዱ ሊስተካከል ይችላል። Bearing ኡ ከሆነ ያው bearing ኡ ይቀየራል፣ ምንም ጥርጥር የለውም። ከረጃው ጋር ከመንቀጥቀጡ ጋር የሚያያይዘው ምንድን ነው? ሩማኑ ምናልባት ፈዳዋ ካለው ድምፅም ሊኖር ይችላል። Speed በጨመር ቁጥር ው የሚል ድምጽ ይመጣል። መሪ በምታዞርበት ጊዜ በአንድ በኩል ይጨምራል፣ በአንድ በኩል ድምጽ ይጨምራል፣ በአንድ በኩል ድምጽ የሚጠፋበት አጋጣሚ አለ።
ነገር ግን ረጃ ፍሬን ሲይዝ ይንቀጠቀጣል ብለህ ያልከው jerk ብዬ የተረዳሁት በመጀመሪያ ልክ የ body valve የ transmission ኑ مخ የምንለው፣ مخ شريحة የምንለው ሙኹ ላይ ችግር አለ ብዬ ነበር የተረዳሁት። በኋላ ግን ወደ ምን መጥቻለሁ? ከ comment ህ ስረዳ መንቀጥቀጥ፣ ፍሬን ሲይዝ መንቀጥቀጥ የምትለው ነገር ሩማኑ سليم ከሆነ፣ እንግዲህ ብዙን ጊዜ ፍሬን ሲይዝ የሚንቀጠቀጠው ምንድን ነው? የ hub front disc reface ሲደረግ ሲያስፈልገው፣ مخرطة ሲያስፈልገው፣ hub እየሄድክ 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 ፍሬን ያዝ ስታደርግ የሚንቀጠቀጥ ከሆነ እሱ የፍሬን rotor disc مخرطة ቶርኖ ቤት ሲያስፈልገው ነው፣ مخرطة ሲያስፈልገው ነው hub ኡ። አይ እሱ ካልሆነ ግን ረጃ ለምሳሌ ከ40 በኋላ ረጃ የሚጀምር ከሆነ ለምሳሌ የአክስ ጭንቅላት ተበላሽቶ ሊሆን ይችላል። አክስ በሚበላሽበት ጊዜ ብዙውን ጊዜ vibration ኑ ወይም ደግሞ ረጃ የሚመጣው፣ vibration ኑ ያው ረጃ የሚመጣው ከ40 ነው የሚጀምረው። እንደኔ እንደኔ gearbox ኡ سليم ከሆነ ሩማኖቹና አክሶቹን check አድርግ። ረጃ vibration ኑ የ brake ካልሆነ፣ እንዳጻጻፍህ vibration ኑ የ brake ካልሆነ ኢንሻአላህ ረጃ የሚሆነው የአክስ ወይ የሩማን ነው። በዚህ መልኩ ኢንሻአላህ check አድርገህ ችግርህን solve ታደርጋለህ ብዬ ተስፋ አደርጋለሁኝ። ይመቻችሁ። እንደተለመደው share፣ like አትርሱ። Comment ኣችሁን ሀሳባችሁን በምጽፉበት ጊዜ በተለይ የመጨረሻ በመለቀው ቪዲዮ ላይ ነው ሀሳብ መጻፍ ያለባችሁ። ኢንሻአላህ ወደ ኋላ ተመልሼ ቪዲዮዎችን ከምፈልግ የመጨረሻ ቪዲዮ ላይ comment ኣችሁን አስቀምጡ። والسلام عليكم ورحمة الله وبركاته። ያው ዛሬ ነገ እረፍት ስለሆንኩኝ ዛሬ የመጣውን ተከታታይ comment ልመልስ ብዬ ብቅ ብያለሁኝ። ወንድሜ ሐምዛ ጥያቄ ጠይቀዋል። السلام عليكم ورحمة الله وبركاته ይላል። وعليكم السلام ورحمة الله وبركاته። ሰላም ወንድሜ ኢንጂነር ወፍላ፣ የአላህ ሰላምታ ለአንተ ይሁን።